ሰላም ለእናንተ ይሁን። ይህን ቪዲዮ በተለያየ ቦታ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። ዛሬ ከ title ኡ እንደምታዩት አምስት በጣም major ናቸው ብዬ ያሰብኩትን፣ እኛም ብናቀው ልጆቻችንንም ብናሳውቅ ብዬ ያሰብኩትን አምስት የሃሎዊንን በማክበር ዙሪያ ያሉ የሚደረጉ ነገሮች እንድናቀው የፈለግኳቸው ነገሮች አሉ። በዚሁ ዙሪያ ላይ detail እናወራለን። ከኔ ጋር ቆዩ። Alright፣ ተመልሼ መጥቻለሁኝ። አምስት ዋና ዋና ብዬ ያስቀመጥኳቸውን ከመጥቀሴ በፊት ትንሽ ስለ ሃሎዊን ያለውን አመጣጡን እኔ የገባኝን ካነበብኩትም ጭምር የሆነ መግቢያ ነገር ልስጣችሁና ወደ ሀሳቤ እገባለሁኝ። Alright፣ ወደ ዋና ሀሳቤ ከመግባቴ በፊት ትንሽ የተረዳሁትን ስለዚህ በዓል የገባኝን ያነበብኩትን ልበልና ሀሳቤን እገልጻለሁኝ። በአሁኑ ጊዜ ሃሎዊን ብለው ሰዎች የሚያከብሩት በጥንት ጊዜ ከ2000 ዓመተ ምህረት በፊት ይከበር የነበረው በሰዊን በሚል በዓል ነው። ይሄ ሰዊን የሚለው በስኮትላንድ፣ አየርላንድ አካባቢ ያሉ ሰዎች፣ እነዚህ Celt የሆኑ የሚባሉ ሰዎች ይህንን በዓል ያከብሩ ነበረ። በጊዜው ይሄ በዓል ሲከበር አሁን እንደምናከብረው አይነት አይደለም፣ በጣም ይለያል። Even though የመጣበት መነሻ አንድ ቢሆንም፣ so ሙታንን ነው የሚያከብሩት በትክክል፣ ግን the way celebrate የሚያደርጉት ይለያል። So በዚህ ሰዊን በሚባለው holiday ያቸው ጊዜ indoor outdoor የሆነ activity ያላቸው ወጣት ሴቶች፣ ለአቅመ አዳም የደረሱ ሴቶች፣ ወንዶች የተለያዩ game ጨዋታዎች አሏቸው። ለምሳሌ ውሃ ውስጥ apple በማድረግ ሴቷ ያንን apple ስታወጣ next የምታገባ እሷ እንደሆነች አይነት ነገር፣ እንደዚህ የተለያዩ fun የሆኑ game ኦችን እነሱ fun በሚሉት time፣ እነሱ fun ነው በሚሉት ጨዋታ ይጫወቱ ነበረ። ከዛም ደግሞ በመቀጠል ምግብን ይቀበላሉ፣ ይቀባበላሉ፣ ገንዘብን ይቀባበላሉ። እነዚህ Celt የምንላቸው ሰዎች እነሱ calendar ላይ ሁለት አይነት አለ። አንደኛው የ summer ወይም ደግሞ የ light day የሚሉት ነው። ሁለተኛው ደግሞ የ winter የጨለማ ወይም dark day የሚሉት ነው። So በ October 31st በሚያከብሩበት ጊዜ ምን ብለው ያምናሉ? ጨለማ ብርሃንን የሚያሸንፍበት ሌሊት ወይም ደግሞ በአመት አንድ ጊዜ ሙታን ተነስተው በመንፈስ አማካኝነት ወደ ምድር የሚመጡበት ጊዜ ነው ብለው ነው የሚያምኑት ማለት ነው። So ይህንን ነው ይዘታውን አድርጎ የሰውን holiday በዛ ጊዜ የነበረው። አሁን በጥንት ጊዜ ካቶሊክ እምነት በጣም ትልቅ ቦታን ያላት የካቶሊክ እምነት ነው። So ካቶሊክ እምነት ደግሞ እነሱም የሚያከብሩት የ3 ቀን ተከታታይ የሆነ የፌስቲቫል የሚያከብሩት አላቸው እና ያ የሚከበርበት የነበረው May 13 ነው። So basically All Saint Day ብለው የሚያከብሩት በዓል አለ። በዛ ጊዜ ምንድን ነው ሙታንን መታሰቢያ ማድረግ የሚሉት ነገር አለ። So ይሄንን በሂደት በሂደት ጊዜው ሲወርድ ሲዋረድ ይመጣና የሆነ ቦታ ላይ ከነዚህ ከሶዊን ከሚባለው ባህል ጋራ በመቀላቀል፣ የእነሱን All Saint Day ን በመቀላቀል ህብረተሰቡ ሁሉ፣ ሁሉም በያለበት አማኙም ያላማኙም ይሄ ሁሉንም ያካተተ እንዲሆን በመደረግ ቀኑን ለ October 31st በእነሱ ተቀየረ ማለት ነው። በ Samhain Day ተቀየረ። የካቶሊኮቹም የሚያከብሩት።
So አመጣጡ ይሄንን ይመስላል። So በዛ ጊዜ trick or treat የሚባል ነገር አልነበረም። Basically ገንዘብና ምግብን ከመለዋወጥ ውጪ ማለት ነው። So አሁን አሜሪካ ይሄንን culture ከነሱ ትወስድና ገንዘብን በ same thing ይደረግ ነበር እና ገንዘብን ተሰብስቦ ግን ምን ያደረጉ ነበረ? በዩኒሴፍ በሚል ማለት በ United Nation ለልጆች የሆነ fundraising ይደረግ ነበረ። ያ ገንዘብ ተወስዶ ማለት ነው። So ያንን ገንዘብ ወስደው ለልጆች በሚውልበት ጊዜ ረጅም እንደዛ ከሄደ በኋላ ይቆይ ይቆይና ያንኑ ራሱ ዩኒሴፍን ነው ቀይረውት trick or treat ማለት የጀመሩት ማለት ነው። ለረጅም ጊዜ በድሮም ጊዜ ሲከበር፣ በሰውንም ጊዜ ሲከበር፣ በአሁኑም ሃሎዊን ጊዜም ሲከበር እንደነበረው ትልልቅ ሰዎችን፣ young adult ን ነበረ የሚያካትተው። ምክንያቱም ትንሽ ነገሩ ያስፈራል። Real ከ witch ጋራ እነዚህ ghost እነዚህ የሚሉት ነገሮች አሉና ልጆችን የሚያስፈራበት መንገድ አለ። So አሜሪካ way መፍጠር አለባት ማለት ነው። ይሄንን ሁሉንም ትልቁንም መካከለኛውንም እድሜ እንደገና ህጻናቶችንም reach out የሚያደርጉበትን መንገድ አሰቡና candy ን በማምጣት trick or treat ያንን ልጆችን የሚያካትት እንዲሆን የታሰበበት አላማ ነው ማለት ነው። So ከዛ በኋላ ያው ልጆችም costume በመልበስ እንደ fun ቤተሰቦቻቸው ያለው environment ያስተምራቸዋል። ይሄንን ይዘው አሁን ወዳለንበት ደረጃ ላይ ደርሰናል። So ልጆች በልጅነታቸው ይሄንን ነገር እያዩ ያድጋሉ። So የሚያስፈራቸው ነገር አይኖርም። እንደውም ማስፈራቱን ማስደንገጡን እንደ ቀላል ነገር እያዩት እንዲሄዱ easy access ከልጅነታቸው ያገኛሉ ማለት ነው። So basic የሆነ አመጣጡ ይሄ ነው። So በዚህ ላይ ያለኝ ይሄንን ሀሳብ ከቋጨሁኝ አምስት ዋና ዋና ነገሮች ማክበር የለብንም ብዬ የማስብበት ወይም ልጆቻችንን ይሄንን በማሳወቅ የማይከበርበትን ምክንያት ብናስረዳቸው ይጠቅማል ብዬ ያሰብኩባቸው ነገሮች አሉ። ይሄንን ስናገር እያንዳንዱ ሰው የተለያየ እምነት እንዳለው አስባለሁ። በሃሎዊን ላይ strong የማክበር ፍላጎት ያለው ቤተሰብ፣ ልጆቹንም የሚያስከብር ራሱንም የሚያከብር ቤተሰብ ይኖራል። ይህንን ቪዲዮ የምታዩ ማንንም የማናደድ ማንንም የማበሳጨት intention የለኝም። እኔና ቤተሰቦቼ የማደርገውን ነገር basic የሆነ ነገር ነው ከእናንተ ጋር share የማደርገው። እኔ የማላረግበትን ምክንያት ነው የምናገረው። So ከጠቀማችሁ ውሰዱት፣ ካልጠቀማችሁ ደግሞ well do you። ምንም አይነት እውቀት ሳይኖራቸው የሚያከብሩ ቤተሰቦች ደግሞ ካሉ፣ ምንም በቃ አብረው ከሰዎች ጋር flow የሚያደርግ ለማመሳሰል የሚያደርጉ ሰዎች ካሉ ይሄ ቪዲዮ truly መንገዳችሁን ይቀይራል ብዬ አስባለሁኝ። እነዚህን አምስት ነገሮች እናገራለሁኝ። So እንጀምረው። ይህንን holiday ማክበር የሌለብን ምክንያቶች የመጀመሪያው ይሄ የ pagan holiday ነው። Originated from paganist ነው። ደንበኛ የትኛውንም እምነት ላይ ብንሆን እንደዚህ አይነት እምነትን support ያደርጋል ብዬ አላስብም። በእኔ በተለይ እኛ ኢትዮጵያውያኖች የትኛውንም አይነት እምነት ውስጥ ብንኖር ሙታንን የሚያከብር፣ ሙታኖች ይመጣሉ፣ ሙታኖች በመናፍስት መልክ ተመስለው በየቤቱ welcome የሚያሰኝ እምነት አለን ብዬ አላስብም። So ይሄኛውን አንደኛ የመጣበት አመጣጥ originate ኡን ማወቅ እንዳናከብረው ያደርገናል። የ pagan holiday ነው። እኛን ይወክላል ብዬ አላስብም። በሁለተኛ ደረጃ አመንም አላመንም፣ ተቀበልነውም አልተቀበልነውም በዚህ ጊዜ፣ በዚህ holiday ጊዜ ውስጥ አብረናቸው candy መቀባበል፣ costume ን መልበስ፣ በቤታችን ላይ የተለያዩ አይነት home decor inside outside ማረግ፣ ያው ብታቁትም ባታቁትም የዚህ ከእነርሱ ከሚያከብሩት አክብሮት ጋራ ስምምነታችሁን፣ ትብብርነታችሁን፣ አብራችሁ መስማማታችሁን እያሳያችሁ ነው። So ልጆቼን ደስ እንዲላቸው ነው። አንዳንድ ጊዜ አንዳንድ family ዎች አጋጥሞኛል። እዚ angel costume የፈለገው አይነት ነገር ቢሆንም ያው የዚህ ህብረት ተካፋይ እየሆናችሁ ነው። የዚህ የ pagan holiday እምነት ተካፋይ እየሆናችሁ ነው። So ይህንን በእርግጠኝነት ማወቅ ያስፈልገናል ብዬ አምናለሁ። በሶስተኛ ደረጃ ውሸትን እያመንን ነው። ይሄም ውሸት ምንድን ነው? ጨለማ ብርሃንን ያሸንፋል ብሎ የሚያምኑበት የሰውን አምልኮ፣ የሰውን holiday፣ የሰውን መረዳት ይሄን base ያደረገ ስለሆነ ጨለማ ብርሃንን እንደሚያሸንፍ ማመን ወይም ደግሞ ሙታን በአመት አንድ ጊዜ በመናፍስታቶች ኃይል አማካኝነት ወደ ምድር እንደሚመጡ ማመን ማለት ነው። Just literally የመጽሐፍ ቅዱስ አማኝ ሰዎች ከሆናችሁ ይሄ ከመጽሐፍ ቅዱስ ጋር ይቃረናል። So ውሸትን ማመን ወይም ከነሱ ውሸት ጋር አብሮ መስማማትን ያሳያል። በሶስተኛ ደረጃ። አራተኛ ደረጃ መርገምን ወደ ህይወታችን እናመጣለን። Literally እርግማን ነው። ይሄ is abomination of God፣ እግዚአብሔር ካሰበው ጋራ ካቀደው እግዚአብሔር ለኛ ብዙ detail እምነት ውስጥ መግባት አልፈልግም፣ ግን this is completely ከእግዚአብሔር ሀሳብ ጋር የሄደ ነገር ነው። በህይወታችን ላይ፣ በእኛ ላይ፣ በልጆቻችን ላይ፣ በዘራችን ላይ እርግማንን ማምጣት ነው ብዬ ነው የማስበው። So ይሄ ነገር አለ፣ መታሰብ ያስፈልገዋል ብዬ አምናለሁኝ። በመጨረሻ ደግሞ በአምስተኛ ደረጃ ገና ልጆቻችን ከልጅነታቸው ጀምሮ፣ ከህፃን ከጨቅላ mind ጀምሮ evil መሆንን እያስተማርናቸው ነው። Like costume አድርገው trick or treat እንዲወጡ ማድረግ፣ ከነነዚህ መሳዮቻቸው ጋር መቀላቀል፣ እውነትን ሳንነግራቸው ከሌሎች ህብረተሰቦች ጋር ተፋልሰው ተቀላቅለው እንዲሄዱ የምናደርገው አካሄድ ነገ እነሱንም እንደዚህ witchcraft፣ ይሄ የተለያዩ አጋንንታዊ የሆኑ በዓሎችን፣ አክብሮቶችን it's okay, go for እያልናቸው ነው ያለ ነው። እና አንዳንድ ጊዜ simple ይመስላል፣ ግን እኔ highly recommend የማረገው ልጆቻችሁ አይገባቸውም፣ ትንሽ ናት፣ አታቅም፣ it's okay ብላችሁ የምታልፉት simple ነገር literally መሰረት እየጣልን ነው ልጆቻችን ላይ የምንሄደው። So እኔ ድሮ በልጅነቴ አንዳንድ ነገር father የሚናገረው ነገሮች አሉና literally ወደ ነገርየው ስመጣ ነው ያን ነገር ማሰላሰል፣ ማሰብ፣ ኦ እሱ ያለው ለካ ይሄ ነው ምናምን እምለው እየገባኝ የሚመጣው፣ በጊዜው ሲናገር አይመስልም። So ዛሬም የምለው ምንድን ነው፣ ለራሴም ለልጆቼም ማረገው፣ እናንተንም advice በዚሁ አጋጣሚ ማረገው፣ ልጆች አይገባቸውም፣ it's okay ቀላል ነው ብለን simple አድርገን የምንወስደው እነሱ ህይወት ላይ መሰረትን ይጥላል። So በመጥፎም በመልካምም። So እናንተ ከኛ ከወላጅ የሚጠበቀው ነገር ምንድን ነው? የማይደረግበትን ምክንያት፣ የማይከበርበትን ምክንያት መናገር፣ የማይሆንበትን ምክንያት just አሁን እናንተ በገባችሁ ቋንቋ ለልጆቻችሁ መንገር። So ይሄንን ነው። አንዳንድ ቤተሰቦች የእንግሊዝኛ ቋንቋ እጥረት በመኖሩ የተነሳ ለልጆቻቸው explain ማድረግ ይከብድና እንዲህ flow እንዲያረጉ፣ like እንግሊዘኛና አማርኛ ወይም ትግርኛና እንግሊዘኛ የሚያውቁ ልጆች ላይ explain ለማድረግ የሚከብዳቸው ሰዎች አጋጥሞኛል እኔ personally። እና detail መናገሩን የሚከብዳቸው ሰዎች አሉ። እና just እናንተ በገባችሁ communicate በምታደርጉት መንገድ ወይ በሚገባችሁ ቋንቋ ንገሯቸው። አለበለዚያም ደግሞ በጣም ብዙ YouTube ኦች አሉ ማየት የምትችሉት ማለት ነው። ለምን መከበር እንደሌለበት detail መናገር፣ እያንዳንዱን እድሜ ያማከለ የተሰሩ ቪዲዮዎች አሉ። ልጆች understand በሚያደርጉበት መንገድ የተሰሩ አሉ። እና እነዚህ ነገሮች በማሳየት ልጆች ላይ መልካም ዘርን መዝራት መልካም ነው። ዛሬ ባይመስልም ነገ ግን እውነቱ ወደ የሚገባቸው፣ ወደሚረዱበት ደረጃ ይመጣሉ። የእኛ ድርሻ ማስተማር ነው። የእኛ ድርሻ መናገር ነው። የእኛ ድርሻ ማሳወቅ ነው። So ይሄንን ልል እፈልጋለሁኝ። ይህን ነው እኔ ከልጆቼ ጋር የማደርገው። Just በቃ የማናከብርበትን ምክንያት እነግራቸዋለሁ። በጣም የሚገርመኝ ነገር በአሜሪካ ውስጥ ምንም አይነት እኔ በዓሎችን አላከብርም፣ ማለት ceremony አላደርግም። ለምሳሌ Easter አሁን ትልቅ የሆነ በዓል ነው። ግን Easter ላይ ራሱ ስትመለከቱ በውጭው ዓለም ላይ፣ እኛ ባለንበት አሜሪካ የምትኖሩ ሰዎች ታውቃላችሁ፣ በጣም major አድርገው የሚያከብሩት በዛ ጊዜ really Easter ሳይሆን እንቁላልን፣ እንደገና bunny ን፣ የሆነ የሆነ ነገር ሁል ጊዜ ከሆነ ነገር ጋር ተያይዞ ነው የሚከበረው። Christmas ን ብናየው tree አለ፣ it's all about gift, it's all about Christmas tree፣ major part ኡን እያወጣ ነው ያለ ነገር አለ። እና ይሄ ነገር ነገ ወዴት lead እያረገ እንደሚመጣ ሳስበው ትንሽ ከባድ ነገር ይሆንብኛል። So በመመሳሰል ብዙ እየተውን ያለናቸው እውነቶች አሉ ከሌሎች ጋር በመመሳሰል። እና እንደኛ መንገድ ልጆቻችንን ለመምራት ብዙ ማስተምሮት ይጠብቅብናል። ብዙ ጥንካሬ ይጠይቀናል። ብዙ መጽናት ይጠይቀናል። Constant የሆነ፣ ዛሬም ነገም የማይቀየር በእምነታችን ላይ፣ በአቋማችን ላይ መጽናትን ይጠይቀናል። ልጆቻችንን በማስተማር ደረጃ ማለት ነው። So ያንን ይዘት ይዘው እነሱ መጓዝ እንዲችሉ ይረዳቸዋል። So እነዚህ ናቸው አምስት ነገር ብዬ ጠቀስኳቸው። Hopefully እናንተ ደግሞ መከበር የለበትም የምትሉትን ከታች comment ኡ ላይ ጻፉልኝ። ያው የኔን ቪዲዮ የሚያዩ ሰዎች አሉ። በመቀጠል ደግሞ የእናንተን አስተያየት የሚያነቡ ሰዎች አሉ። ምን challenge ገጥሟችሁ ያውቃል? እንዴት ነው ልጆቻችሁን እንዲህ አይነት ነገር እንዳያከብሩ፣ አብራችሁ መቀላቀል እንደሌለባቸው በምን ዘዴ ታስተምሯቸዋላችሁ? በጣም የእናንተን ማወቅ እፈልጋለሁኝ። So ከታች comment ኡ ላይ ጻፉልኝ። YouTuber ኦች ካላችሁ ይህንን የምታዩ እና ልጆች ያሏችሁ ሰዎች ካላችሁ እናንተስ እንዴት ነው handle የምታረጉት? ይህንን share እንደራረግ እላለሁኝ። በጣም ላመሰግናችሁ እወዳለሁኝ። በመቀጠል አሁን ወደ ልጆቼ ጋራ አንድ ቦታ ይዣቸው ሄዳለሁኝ። አብሬ ይዣቸው እየሄድኩኝ just ምንም ነገር detail አልነግራቸውም። ከእነሱ ጋር የማደርገውን conversation እንድትሰሙ ፈልጋለሁኝ። የመጀመሪያ ልጄ 8 አመቷ ነው። ሁለተኛዋ 7 ናት። የመጨረሻዋ ደግሞ 2 አመት ከ3 ወሯ ነው። So ከእነሱ ጋር ያለኝን communication hopefully idea ይሰጣችኋል ብዬ አስባለሁኝ። አብራችሁኝ ቆዩ፣ ተከታተሉን። What is that?
It's the pop.
Is it pop cake?
Pop cake.
Cake. Yum, yum, yum. All right, who's gonna tell me why we don't celebrate Halloween, Joey? How old are you?
8.
Okay, we never had any Halloween celebration in the past 8 years, right? So why is that?
Because it's Pagan's Day and Celebrate Halloween because it's Pagan's Day. And people who celebrate Pagan's Day, I mean holiday, they're disobeying God and they're only celebrating the dead.
Okay, so what does pagan means? Some kids doesn't know what pagan is.
Pagan means that you're spending the Day of Dead and
Pagans means
like you're
Is it real those who doesn't have a religion
Yeah. And those who Yeah.
or don't believe in God? Can say. Yeah.
Those who don't believe in God.
So how do you feel when people eat a lots of candy at the you know in the school or your kid, like the kids around our neighbor, they're having fun, going out doing a trick and treat? How do you feel?
Devastated.
You feel devastated. Why?
Because they're not supposed to eat candy because then they're disobeying God's rule and God's.
Yeah, but why are you feeling devastating for?
Because they're disobeying God's rule.
Oh, okay. So for breaking the law is that you're feeling that way.
Yeah.
Okay, but we do eat candy, right? Normally?
Yeah.
We normally eat candies and not always, but once in a while, right? Just not on the Halloween's day. Do you accept any candies and anything related to Halloween stuff at the school?
Yeah.
What do you say to your teacher?
No thanks. I don't want any candy.
Yeah. You don't need to tell like why you're not wanting, right? Hi, Gacy, I'm coming to you. Cheese, we're not doing that actually picture. Gracie, no pumpkin, right? No witch, no
Zombies, no ghost.
no Zombies, no what else?
Ghost.
No ghost, right?
Ghost. And you guys
Who do we have in our heart?
God.
Jesus and God. There's angels around us.
And there's Lord. Zombie.
What?
Zombie.
No zombie, right? No skeleton, no
Pumpkin.
No pumpkin. I already said that.
I have something to say. I have something to say, Mama.
Yeah, no pumpkin, right?
I know pumpkin.
Yeah.
Something to say.
Hold on a second. Lily, do you have something to say?
Zombie. Why you shouldn't celebrate Halloween and put pumpkins near your door and open the door on Halloween nights is because you're letting spirits and demons inside your houses.
Yeah, when they put pumpkins and when they wear costumes as well.
Yeah, pumpkins.
Yeah. Yeah, Joey, you have something to say?
Yeah, and Also if you put a pumpkin like near your door, also you can bring a curse to your family too.
Do you say? Definitely, absolutely.
But you can break the curse if you say, "Go away, demon."
In Jesus' name, yeah.
And, like, Yeah.
Yeah. Well, so there are some kids, Joey, Lily, I gotta ask Lily on this question. So there are some kids who really like feeling very bad for not celebrating Halloween. What do you say to them?
Well, if you feel really bad about wanting to celebrate Halloween, think first. Is it a very good option to do that? We have our Lord in our head. Maybe we could not celebrate Halloween, but maybe if it's like we can
We could do something fun on that day.
Yeah.
Yeah. Like
play with your mother.
Yeah, with your parents, have fun with cousin and right?
Yeah.
Just do something fun to do and have candy whatever they want the next day or the day before, right? Yeah.
And also, you can probably go to the church and celebrate church. I mean, you can celebrate at the church or like saying thank you God for having us how like making us. So you can celebrate at the church.
Yeah, I think there's a harvest Celebration that mostly most church do it on the Halloween's day.
Gracie, eat it, eat it.
Anyways, what are you eating, Joanne?
Eat it, eat it.
What you got? You're eating some scones?
Yeah.
All right, girls. All right, we gotta end the video. What do you say?
Bye.
Bye.
I hope you like
this channel.
Thank you for watching this video.
Subscribe down below.
All right.
Like together.
All right. I love you girls, and bye, Lillian. Lillian, how old are you?
7.
Lillian is 7. Grace is How old are you, Gracie?
7.
Show me your finger. Show me your finger too. She's trying to work. She's working so hard on that one. Yeah, you did it too.
And I'm 8.
Yes, 7, 2, and 8.
And my mom is
I am what?
30. I think I. Are you 32?
Mommy is what? 30?
3.
5.
Yes, 35. All right, I gotta end this video. Bye, girls. Bye, kids. Bye, everybody.
Subscribe too.
Alright guys, እንግዲህ ከልጆች ጋር የነበረኝን ቆይታ እንዳያችሁት ነው። Just የገባቸውን የተረዱትን በእነሱ መገንዘብ ይሄ ነው የሚሉትን ነው just የቀረጽኩላችሁ። Hopefully ይሄ ቪዲዮ አንድ ሰው ይጠቅማል ብዬ አስባለሁኝ። አሁን በአሜሪካ ውስጥ ሃሎዊን እንዴት ይከበራል፣ ሰዎች በውጭ የሚያደርጓቸውን የተለያዩ decor በእኔ በምሰራበት አካባቢ ላይ walk እያደረኩኝ ያየኋቸውን አንዳንድ ነገሮች እቀርጽላችኋለሁ። ሰዎች እንዴት ቤታቸውን እንዴት ውጭውን decor እንደሚያደርጉት ማየት ለምትፈልጉ ሰዎች ከዚህ በኋላ እሱን እቀርጻለሁኝ። ግን እሱን ከማድረጌ በፊት አንድ ትልቅ የምተወው ነገር በዚህ ጊዜ ውስጥ ውስጣችሁ ፍርሃት አይግባ፣ ውስጣችሁ ድንጋጤ አይግባ። ይሄንን በጣም highlight ላረግ ፈልጋለሁ። በእኛ ውስጥ ያለው በዓለም ካለው ይበልጣል። ያው እግዚአብሔር በእኛ ውስጥ አለ። So definitely በውጪ ካሉት እነዚህ አሁን በዚህ ጊዜ ፍርሃትን፣ demonic የሆነ darkness ን፣ horror ን፣ የተለያዩ ነገሮችን የሚለቁ ነገሮች አሉ። በተለይ አንዳንድ ተለቅ ያሉ እናቶች መውጣት የማይፈልጉ አጋጥሞኝ ስለማቅ ማለት ነው። ፍርሃትን አስወግደን በዚህ ጊዜ ላይ ይሄንን በማወቅም ባለማወቅም ለሚያከብሩ ሰዎች እግዚአብሔር የአይን መከፈት እንዲሰጣቸው መጸለይ ያስፈልገናል ብዬ አምናለሁ። በየትኛውም እምነት ያለን ሰዎች so ፍርሃትን አልሰጠንም እግዚአብሔር። ድንጋጤ አያስፈልግም፣ ፍርሃት አያስፈልግም። Encourage ላረጋችሁ ፈልጋለሁኝ። አንዳንዶቻችሁ the way እኔ የምመስለውን usually እንደዚህ ሆኜ አልቀርብም። ቪዲዮን ወደኋላ ሄዳችሁ ካያችሁ ዛሬ ያደረኩት just ከማወራው ወሬ ጋር match ለማድረግ በሚል ሜካፕ እና style ነው ወደ እናንተ የመጣሁትኝ። Hopefully ከኔ ጋር enjoy አድርጋችሁታል ብዬ አስባለሁኝ። ሁል ጊዜ አስቡ፣ አሜሪካ በጣም የ business mind የሞላበት ሰው የሞላበት ሀገር ናት። So እያንዳንዱን የሚከበረውን holiday ከ business ጋር ነው mind ኣቸውን የሚያስኬዱት። ስለዚህ በዚህ ጊዜ ውስጥ የተለያዩ candy ዎችን፣ የተለያዩ ነገሮችን በመግዛት ሰዎች በቢሊየን በሚሊየን የሚቆጠር ገንዘቦችን ነው በዚህ ሰዓት የሚያወጡትና መግዛቱ ችግር የለውም፣ ግን የሚደረግበት መነሻው wrong ስለሆነ ያው እኔ በእኔ በኩል አልተባበርም። Anyways, ያለኝን ቪዲዮ እዚህ ላይ አበቃለሁኝ። ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። ወደ መንደር ለመንደር ከኔ ጋር እንዞራለን። ያየሁትን በቪዲዮ መልክ አሳያችኋለሁኝ። ቪዲዮዬን እኔ ማወራውን እዚህ ጋር ጨርሻለሁኝ። ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ bye for now።